መከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞነኛ ሰራዊታችንን እየተመለከቱ አጫጭር መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። የኢትዮጵያ አየር መንገድ ግሩፕ፣ የኢትዮጵያ አየር ኃይል፣ የጅማ ዩኒቨርሲቲና የኢትዮጵያ መከላከያ ዩኒቨርሲቲ በአቪዬሽን ሳይንስና በኤሮስፔስ ኢንጂነሪንግ ዘርፍ አብረው በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ ተፈራርመዋል። በአራቱ ተቋማት መካከል ለረጅም ጊዜ ሲሰራበት የነበረው የመግባቢያ ሰነድ እልባት አግኝቶ የተቋማቱ የበላይ ጠባቂዎች በተገኙበት በኢትዮጵያ አየር መንገድ የፊርማ ስነ ስርዓቱን አካሂዷል። ስምምነቱ በውስጡ ካካተታቸው መሰረታዊ ነገሮች መካከል የሀገሪቱን የቴክኖሎጂ ልህቀት ማሳደግ በሚችሉ የአቪዬሽን ሳይንስና የኤሮስፔስ ኢንጂነሪንግ ዘርፍ የሚጠይቀውን የሰለጠነ የሰው ኃይል በጋራ ለማፍራት ያለመ ነው። የመግባቢያ ሰነዱ ከስምምነት ላይ እንዲደርስ በማድረግ በኩል ብቁና የሰለጠነ የሰው ኃይል ይዞ እየሰራ የሚገኘው የጅማ ዩኒቨርሲቲ እንደሆነና በኢትዮጵያ አየር መንገድ የተጀመረው የማኑፋክቸሪንግ ኢንዱስትሪ የሚጠናከርባቸው አራቱ ተቋማት የራሳቸውን ግብዓት የሚያደርጉበት ቦታም እንደተለየ በሰነዱ ተመላክቷል። በኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ሰብሳቢነት የሚመራው የአራቱ ተቋማት የበላይ ጠባቂዎች የስምምነቱን አፈጻጸም በየ3 ወሩ የሚከታተል አብይ ኮሚቴ ሆኖም ተሰይሟል። የስምምነቱን ተግባራዊነት የሚያፋጥን ከሁሉም ተቋማት የተውጣጣ 12 አባላትን ያካተተ ቴክኒካል ኮሚቴም የተመረጠ ሲሆን፣ ኃላፊነቱም የስምምነቱን ተግባራዊነት እየመራ የሚቀጥልና የአፈጻጸም ሂደቱን እየተከታተለ ለተቋማቱ የበላይ ጠባቂዎች የሚያሳውቅ እንደሆነም ተገልጿል። ሀገርን የሚያዘምን፣ ተቋምን የሚያሻግርና ትውልድን የሚጠቅም መሰረት ያለው የቴክኖሎጂ ልህቀት የሚሸጋገርበት ተቋም ለመገንባት በስምምነቱ ላይ ትልቅ ኃላፊነት የተጣለባቸው አካላት ዘመኑን የዋጀ ታሪክ ሰርተው ለትውልድ እንዲያስረክቡም ሲል የስምምነቱ አብይ ኮሚቴ አሳስቧል። ህዝባዊነቱን በተግባር የሚያረጋግጥ ሰራዊት በማፍራት የመሪ መኮንኖችን አቅም በእውቀት መገንባት እየተቻለ መሆኑን ሌተናል ጀነራል ይመር መኮንን ገለጹ። የመከላከያ መለስተኛ ስታፍ ኮሌጅ በሻምበል አመራር ደረጃ በአጭር ኮርስ ያሰለጠናቸውን መሪ መኮንኖች አስመርቋል። የሰራዊቱን የላቀ ግዳጅ አፈጻጸም አጠናክሮ ለማስቀጠል የአመራር መኮንኖችን አቅም ማሳደግ እንደሚገባም የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን በምረቃ ስነ ስርዓቱ ላይ ገልጸዋል። በሰራዊቱ ውስጥ የረጅም ጊዜ ቆይታ ያላቸው መኮንኖች በወታደራዊ ሳይንስና ጥበብ ተጨማሪ አቅም መፍጠራቸው የሰራዊቱን የማድረግ አቅም ያሳድገዋል ያሉት ጀነራል መኮንኑ፣ የመከላከያ ሰራዊት በህዝባዊ ባህሪና ዲስፕሊን የተገነባ ሲሆን አሁንም ህዝባዊ ባህሪውን አጠናክሮ እንዲቀጥል የአመራሩ ሚና የጎላ መሆኑንም ገልጸዋል። በኮሌጁ ለተገኘው የትምህርትና ስልጠና ስኬት ባለድርሻ አካላትና መምህራንንም ሌተናል ጀነራል ይመር መኮንን አመስግነዋል። የስልጠናውን ሪፖርት ያቀረቡት የመለስተኛ ኮሌጅ አዛዥ ብርጋዴር ጀነራል ጌታሁን ካሳዬ፣ ኮሌጁ የተሰጠውን ተልዕኮ መሰረት በማድረግ በስልታዊ ደረጃ የሚገኙ አመራሮችን በማብቃትና ስልጠና በመስጠት የነበሩ ልምዶችና ችሎታን በመደመር ፕሮፌሽናሊዝም በማሳለጥ ብቁ አመራር መኮንኖችን እያፈራ መሆኑን ተናግረዋል። ተመራቂ መኮንኖቹ በኮሌጁ ቆይታቸው የመስክና የክፍል ትምህርት በአጥጋቢ ውጤት ያጠናቀቁ መሆናቸውንም በሪፖርቱ ተገልጿል። የመከላከያ ሎጂስቲክስ ዋና መምሪያ ሰራዊቱ በምግብ ራሱን እንዲችል በተቋሙ የተቀመጠው አቅጣጫ መሰረት በስንዴ ልማት ዘርፍ ያስመዘገበውን አመርቂ ውጤት አጠናክሮ ቀጥሏል። ሰራዊቱ በምግብ አቅርቦት ራሱን እንዲችል ተቋሙ ባስቀመጠው የልማት አቅጣጫ መሰረት የሎጂስቲክስ ክፍሉ ያለውን የሰው ኃይል አስተባብሮ ወደ ስራ በማስገባት በሎጂስቲክስ ማዕከላት አካባቢ የነበረውን ባዶ መሬት ለእርሻ በማዋልና በግብርናው ዘርፍ በመሰማራት ባለፈው ዓመት በስንዴ ልማት ዘርፍ አመርቂ ውጤት አስመዝግቧል። የተጀመረውን የስንዴ ምርታማነት ከባለፈው ተሞክሮ ወስዶ በማሳደግና የሰራዊቱን ኑሮ ለመደገፍ እንዲቻል በስንዴ ልማት ዋና መምሪያው ያስመዘገበውን ስኬት ዘንድሮም ለማስቀጠል አቅዶ በትኩረት እየሰራ ነው። በዘንድሮ የምርት ዘመን የተሻለ ምርት ለመሰብሰብ አቅዶ እንቅስቃሴ የጀመረው የሎጂስቲክስ ዋና መምሪያው ለረጅም ዓመታት ሳይለማ የቆየ ሰፊ መሬት ከባለድርሻ አካላት ጋር በመተባበር ለስንዴ ልማት አስፈላጊውን ግብዓቶች አሟልቶ እየሰራ ይገኛል። የመከላከያ ሎጂስቲክስ ዋና መምሪያ ኃላፊ ሌተናል ጀነራል አብዱራህማን እስማኤልን ጨምሮ የዋና መምሪያው ከፍተኛ አመራሮችና የባለድርሻ አካላት ለስንዴ ልማት ስራ እየተዘጋጀ የሚገኘውን ማሳም ተመልክተዋል። እየተሰራ ያለው አጠቃላይ የልማት ስራ በተቋሙ በተቀመጠው አቅጣጫ መሰረት ከባለድርሻ አካላት ጋር በመናበብና በመደጋገፍ በመሆኑ በቀጣይም ተጠናክሮ መቀጠል እንዳለበት ሌተናል ጀነራል አብዱራህማን እስማኤል ገልጸዋል። የእርሻ መሬት ዝግጅት ስራው እዚህ ደረጃ እንዲደርስ በየኃላፊነታቸው ለተሳተፉና እየተሳተፉ ላሉ የዋና መምሪያው ኃላፊዎች ሙያተኞችን ያመሰገኑት ኃላፊው፣ ልክ እንደ ልማት ስራው የአካባቢውንም የጸጥታ ሁኔታ ከሌሎች የጸጥታ አካላት ጋር በጋራ በመተባበር መስራት እንደሚገባም አቅጣጫ አስቀምጠዋል።
በመጨረሻም ከውጭ ወዳገኘነው መረጃ አለፍኩኝ። በሶማሊያ ሴክተር 3 የሚገኘው 46ኛ ሞተራይዝድ ሻለቃ ለአካባቢው ነዋሪ የመጠጥ ውሃ ድጋፍ አድርጓል። በሶማሊያ ጌዲዮ ዞን በባርዳሪ ወረዳ መጠለያ ካምፕ ለሚገኙ ከ200 በላይ ለሚሆኑ ተፈናቃዮች ሞተራይዝድ ሻለቃው የመጠጥ ውሃ ድጋፍ ማድረጉም ተገልጿል። የባርደሬ ወረዳ አስተዳዳሪ አቶ መሐመድ ወሊ ቆራ በቀጠናችን በአትሚስ ጥላ ስር የሚገኘው የኢትዮጵያ መከላከያ ሰራዊት ለማህበረሰባችን እስከ ህይወት መስዋዕትነት በመክፈል ሰላምን ከመስጠት ጀምሮ ሁሉን አቀፍ ድጋፍ በማድረግ የህብረተሰባችን አለኝታ ሆኗልን ብለዋል። ከመኖሪያ ቤታቸው ስለተፈናቀሉ ሶማሊያውያን የመጠጥ ውሃ ድጋፍ በማድረጋችሁ የሶማሊያ ህዝብ መቼም ቢሆን የማይረሳው ባለውለታ ናችሁና በህዝባችን ስም እናመሰግናለን ሲሉም አክብሮታቸውን ገልጸዋል። የ46ኛ ሞተራይዝድ ሻለቃ ዋና አዛዥ ኮሎኔል ሞላ ሹመት ሰራዊታችን ከራስ በፊት ለህዝብና ለሀገር የሚለውን እሴት በመላበስ ልዩ ልዩ ድጋፍ እያደረገ የመጣ መሆኑን ጠቅሰው ማህበረሰቡን ከአልሸባብ ጥቃት ከመከላከል በተጨማሪ ካለን ነገር ላይ በመቀነስ ህዝብን መርዳት ባህላችንና እሴታችን በመሆኑ ድጋፋችንን አጠናክረን እንቀጥላለንም ብለዋል። የመከላከያ ሰራዊት ዩቱብ ቻናል ተከታታዮቻችን፣ ሰሞነኛ አጫጭር መረጃዎቻችን የእስካሁኖቹ ነበሩ። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ እንላለን። በያላችሁበት መልካም ጊዜን ተመኘን።